ሰላም ሰላም፣ ጤና ይስጥልን። እንደምናላችሁ ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮን like እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ግን እንኳን ለከተራና ለጥምቀት በዓል በሰላም አደረሳችሁ ለማለት እንፈልጋለን። ቀጥሎ ወደ ዛሬ መረጃዎቻችን እናልፋለን። በቅድሚያም ዋና ዋና ዜናዎች። እስራኤል በጋዛ ሰርጥ የተኩስ አቁም ስምምነት ላይ ደረሰች። ብሪታንያ። የብሪታንያ ጠቅላይ ሚኒስትር ኪየር ስታርመርና የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የ100 ዓመት አጋርነት ቃል ኪዳን ገቡ። አዘርባጃን። የአዘርባጃንና የአርመኒያ ድንበር አከላለል ኮሚሽኖች ለ11ኛ ጊዜ መጠራታቸውን አዜርታክ ገለጸ። ጀርመን። ጀርመን በአንድ ዓመት ጊዜ ውስጥ ብቻ ከ18,384 በላይ ወደ በርሊን የገቡ ስደተኞችን አባረርኩኝ አለች። የአውሮፓ ህብረት ምክር ቤት ፕሬዝዳንትና የአውሮፓ ህብረት ፓርላማ የፍልስጤምን ጠቅላይ ሚኒስትር መሐመድ ሙስጠፋን በቤልጅየም ብራስልስ ተቀብለው አነጋገሩ። ቆጵሮስ። TRNC Turkish Republic of Northern Country ራሷን ነፃ ግዛት አድርጋ ያወጀች፣ በ1925 የብሪቲሽ ቅኝ ግዛት የነበረች፣ በ1960 ከቅኝ ግዛት ተላቃ ነፃነቷን ያገኘች፣ እንደ አውሮፓውያን አቆጣጠር 1983 ደግሞ በሰሜናዊ ቆጵሮስ ቱርክ አካባቢ አፈንጋጭ secular ባለሁለት መጠሪያ ስም ያገኘች ሀገር። ቀጥሎ ደግሞ ወደ ዜና ትንታኔዎች እናልፋለን። ተከታተሉን። እስራኤል። የኳታሩ ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር መሐመድ ቢን አብዱራህማን አልታኒ በጋዛ ሰርጥ የተኩስ አቁም ስምምነት ላይ እስራኤልና ሐማስ ፈቃደኛ መሆናቸውን፣ ለተግባራዊነቱም የፊታችን እሁድ January 19 2025 በቁርጠኝነት እንደሚጀመር አስታውቀዋል። ይህም እስራኤል በጋዛ ሰርጥ የዘር ማጥፋት ወንጀል በይፋ የጀመረችበት 470ኛው ቀን ሲሆን፣ ብዙሃኑ ሴቶችና ሕጻናት ያለቁበት፣ ከ46 ሺህ በላይ ፍልስጤማውያን እንደ ተስያት ቅጠል የረገፉበት፣ ከ11 ሺህ የሚበልጡ ሰዎች የት እንደደረሱ የት እንደገቡ በግልጽ ያልታወቀበት፣ ምናልባትም በህንፃ ፍርስራሾች ውስጥ ተቀብረው ሊሆን ይችላል የሚባልበት አስከፊው ጦርነት ነው። በነገራችን ላይ ስምምነቱ ተደረገ የሚለውን ዜና አድምጠን ሳንጨርስ 80 ያህል ፍልስጤማውያን በአየር ጥቃት መሞታቸው ተሰምቷል። ይህ በእንዲህ እንዳለ በህዳር ወር ዓለም አቀፉ የወንጀለኞች ፍርድ ቤት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁንና የቀድሞው የመከላከያ ሚኒስትር ዮአቭ ጋላንት በጋዛ በፈጸሙት የጦር ወንጀል በሰብአዊ መብቶች ረገጣ ክስ እንዳቀረበባቸው ይታወሳል። ብሪታንያ። የብሪታንያው ጠቅላይ ሚኒስትር ለዩክሬን ተጨማሪ ድጋፍ ለመስጠት ቃል በገቡበት ወቅት የእንግሊዝና የዩክሬን መሪዎች የ100 ዓመታት የአጋርነት ቃል ኪዳን ገብተዋል። በቃል ኪዳናቸውም የባልቲክ ባህርን፣ ጥቁር ባህርን እና የአዞቭ ባህርን ደህንነት ለማጠናከር፣ ለማስጠበቅ፣ እየተስፋፋ ያለውን የሩሲያ ጥቃት ለመግታት፣ ለመከላከል በአዲስ ማዕቀፍ በባህር ደህንነት ላይ ወታደራዊ ትብብርን እንደሚያጠናክር የኬር ስታርመር ጽሕፈት ቤት ባወጣው መግለጫ አሳውቋል። የ100 ዓመት የአጋርነት ውል ሽርክና የሁለቱን ሀገራት የጸጥታ ግንኙነት ለቀጣዩ ትውልድ የሚተላለፍ የዩክሬንን አትንኩኝ ባይነት ጥንካሬና የዓላማ ጽናት ይበልጥ የሚያበረታ፣ የሚያጎለብት፣ ለብሪቲሽ ሕዝብም የሚበጅ ጡንቻማ ኢኮኖሚ፣ በየትኛውም ዓለም መብትና ጥቅም የምታስጠብቅ አስተማማኝ ሀገር፣ የሞራል ልዕልናው እንደ ኤቨረስት ተራራ የገዘፈ ማህበረሰብ እየፈጠርን ነው ሲሉ ኬር ስታርመር አክለው ገልጸዋል። ከዚሁ ጋር ተያይዞም የተባበሩት መንግስታት ድርጅት በ2025 ለዩክሬን 3.32 ቢሊዮን ዶላር ድጋፍ እንዲደረግ ጠይቋል። አዘርባጃን። የአዘርባጃንና የአርመኒያ ድንበሮች እርስ በርስ የሚገናኙበት እንዲሁም ወደ ኢራን የሚሸጋገሩበት ሰሜናዊ ነጥብ ሂደቱን ለማስጀመር ዝግጅታቸውን ጨርሰዋል ተባለ።
የአዘርባይጃንና የአርመኒያ ድንበር አከላለል ኮሚሽኖች ለ11ኛ ጊዜ ሲጠሩ ውይይቱ በአዘርባይጃን ምክትል ጠቅላይ ሚኒስትር ሻሂን ሙስጠፋ ዮቭና የአርመኒያው ጠቅላይ ሚኒስትር ሜር ግሪጎሪያን እንደመሩት የአዘርባይጃን መንግስታዊ ሚዲያ አዜርታክ ዘግቧል። የወሰን ስራን ለማካሄድ የአሰራር ሂደቶችን በተመለከተ ረቂቅ መመሪያዎችም ተዘጋጅተዋል፣ ግምገማም ተደርጎባቸዋል። ጀርመን። የጀርመን ባለስልጣናት ባለፈው ዓመት ከ2023 የሚበልጥ ቁጥር ያላቸውን ስደተኞች ወደ ሀገራቸው መልሰው ማፈናቀላቸውን የሀገር ውስጥ ጀርመን ኒውስ ሰርቪስ ዘገበ። በ2024 18,384 ሰዎች ከጀርመን በርሊን የተባረሩ ሲሆን በ2023 16,430 ተመልሰው ድጋሜ ወደ መጡበት ሀገር መላካቸውን አንድ ስማቸው እንዳይጠቀስ የፈለጉ የመንግስት ባለስልጣን ለቢልድ ዕለታዊ ጋዜጣ መረጃውን ሰጥተዋል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 20% ገደማ ብልጫ አለው። የሀገር ውስጥ ጉዳይ ሚኒስትር ናንሲ ፌዘር በገፍ የሚገቡትን ስደተኞች ለመገደብ፣ ኮንትሮባንድንና ወንጀልን ለመከላከል የወሰድነው ሁሉን አቀፍ እርምጃ ስኬታማ ነው፣ ወደፊትም እንቀጥልበታለን በማለት ለአውግስበርገር አልገሜይን ጋዜጣ ተናግረዋል። በፓሪስ ኦሎምፒክ ጨዋታዎች ምክንያት ከፈረንሳይ ጋር የድንበር ፍተሻዎች፣ ከፖላንድ፣ ቼክ ሪፐብሊክና ስዊዘርላንድ ጋር የድንበር ላይ ጥበቃዎችን ፍተሻዎችን ሲያከናውኑ መቆየታቸውን ጨምረው ገልጸዋል። እንደ አውሮፓውያን አቆጣጠር በ2022 የገባውና ወደ ቡልጋሪያ ሊባረር የነበረው ሶሪያዊ ጥገኝነት ጠያቂ ባለፈው ዓመት ሶስት ሰዎችን ገድሎ ስምንት ሰዎችን ባቆሰለበት ጊዜ ዳኢሽ ወይም አይኤስአይኤስ አሸባሪ ቡድን ለጥቃቱ ኃላፊነቱን ወስዷል። በ2024 ብቻ 266,224 ህገወጥ ስደተኞችን የመኖሪያ ቤት ጉዳዮችን መመዝገባቸውን በአውሮፓ ትልቅ የኢኮኖሚ ባለቤት የሆነችው ጀርመን መደበኛ ያልሆኑ ስደተኞችና ጥገኝነት ጠያቂዎች ግንባር ቀደም ዋና መዳረሻ መናኸሪያም ናት። የአውሮፓ ህብረት ምክር ቤት ፕሬዝዳንትና የአውሮፓ ህብረት ፓርላማ የፍልስጤምን ጠቅላይ ሚኒስትር መሐመድ ሙስጠፋን ቤልጅየም ብራስልስ ተቀብለው አነጋገሩ። የአውሮፓ ህብረት ምክር ቤት ኃላፊ አንቶኒዮ ኮስታ በኤክስ ገጻቸው ላይ የፍልስጤምን ጠቅላይ ሚኒስትር መሐመድ ሙስጠፋን ለፍልስጤም ህዝብ በጣም ወሳኝ አስፈላጊ በሆነ ጊዜ ውስጥ ተገናኝተን ስለ መጻኢ ዕድል፣ ሰላምና መረጋጋት፣ ስለ በርካታ ጉዳዮች መወያየት በመቻላችን እጅጉን ተደስቻለሁ ብለዋል። በሁለቱም ወገኖች በኩል ያሉ ታጋቾችን የመልቀቅ፣ ደህንነቱ የተጠበቀ ፈጣንና ያልተቋረጠ የሰብአዊ እርዳታ ተደራሽነት እንዲኖርና የጋዛን ማገገም መልሶ ግንባታ ለማስጀመር ሁኔታዎችን ማመቻቸት አለብን ሲሉ አክለው ገልጸዋል። የአውሮፓ ህብረት ፓርላማ ፕሬዝዳንት ሮቤርታ ሜቶላ የተኩስ አቁም ትግበራን ማረጋገጥ፣ ግጭትን ማስቆም፣ በተለይም ከ110 ሺህ በላይ የቆሰሉ ፍልስጤማውያንን ያለማንም ከልካይ በሀገር ውስጥም ይሁን በውጭ ሀገራት አስቸኳይ ተገቢውን ሕክምና ማግኘት እንዳለባቸው አሳስበዋል። ቆጵሮስ በ TRNC Turkish Republic of Northern Country በሜዲትራኒያን ባህር በምስራቅ የምትገኝ ደሴት ምንም እንኳን በጂኦግራፊያዊ አቀማመጥ በምዕራብ እስያ ብትገኝም ባህላዊ ስሪቷ፣ ማንነቷ፣ ባህል ወግና ስርዓቷ ምስራቅ አውሮፓዊት ሀገረ ደሴት መሆኗን ያሳብቃል። እንደ አውሮፓውያን አቆጣጠር ከ1925 ዓ.ም. ጀምሮ የብሪቲሽ ቅኝ ግዛት ሆና ከቆየች በኋላ በ1960 ከባርነት በምስለኔ ከመመራት ተላቃ ነፃነቷን ያገኘች፣ በ1983 ደግሞ የቱርክ ሪፐብሊክ ሰሜናዊ ሀገር ግዛት ራሷን የቻለች secular የሆነች ናት። የቆጵሮስ ኦፊሴላዊ ቋንቋ ቱርክኛ ሲሆን እንግሊዘኛ እንደ ሁለተኛ ቋንቋ በስፋት ይነገራል።
9251 ስኩዌር ኪሎ ሜትር ስፋት ያላት አዋሳኝ ጎረቤት ሀገራት በስተሰሜን ቱርክ 65 ኪሎ ሜትር፣ ሶሪያ 112 ኪሎ ሜትር በስተ ምስራቅ፣ እስራኤል 267 ኪሎ ሜትር በስተ ደቡብ፣ ከግብፅ 418 ኪሎ ሜትር በስተ ምዕራብ፣ የ65 ኪሎ ሜትር ከግሪክ ጋር የግሪክ ቆጵሮስ አስተዳደር ያዋስኗታል። በነገራችን ላይ ቆጵሮስ አስደንጋጭ ሰቅጣጭ የሆነ ተደጋጋሚ የትራፊክ አደጋ የሚከሰትባት ግዛት ናት። ይህን ዜና በምናዘጋጅበት ሰዓት እንኳን የሰባት ሰዎችን ሕይወት የቀጠፈ የመኪና አደጋ ተከስቷል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ተመድ ሁሉን አቀፍ መፍትሄ ለመስጠት እልባት ለማስገኘት ብዙ ጊዜ ዲፕሎማሲያዊ ጥረት ቢያደርግም ቆጵሮስ ለ2 አስርት ዓመታት በዘለቀው የግሪክ ቆጵሮስና የቱርክ ቆጵሮስ በሚል ባለሁለት ስም ውዝግብ ውስጥ ገብታለች። እንደ አውሮፓውያን አቆጣጠር በ1960ዎቹ መጀመሪያ የተቀሰቀሱት የጎሳ ግጭቶች የቱርክ ቆጵሮሳውያን ለደህንነታቸው ሲሉ ቀያቸውን እየለቀቁ ወደ ጎረቤት ሀገራት ይሸሻሉ፣ ይደበቃሉ፣ ይጠለላሉ። በ1974 የግሪክ ቆጵሮስ መፈንቅለ መንግስት ሰበብ ግሪክ ደሴቷን እንድትቀላቀል ያደረገችውን የቱርክን ወታደራዊ ጣልቃ ገብነት በመቃወም የቱርክ ቆጵሮስን ስደትና መፈናቀል ለመከላከል በሚል TRNC ኃይል 1983 ዓ.ም በይፋ በግላጭ እንዲመሰረት ምክንያት ሆነ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት። በአባላት መዋጮ የሚተዳደረው የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ላለፉት 78 ዓመታት ያህል ምንም አይነት የሂሳብ ሰነዶች ወጥተው ቀርበው ኦዲት ተደርጎ እንደማያውቅ ተገለጸ። ከ2015 ዓ.ም አጋማሽ እስከ 2016 ዓ.ም መጨረሻ ጊዜ ውስጥ ያለውን በተቋሙ የሚታየውን ተደጋጋሚ የሕግና የመመሪያ ጥሰት፣ የሀብት ምዝበራ መነሻነት በተካሄደው የልዩ ኦዲት ምርመራ ውጤት መሰረት በተለያዩ ጊዜያት ከመመሪያና ከአሰራር ውጭ የባከነ፣ የት እንደገባ፣ ለማንና ለምን እንደወጣ በውል የማይታወቅ ገንዘብ ወጪ መደረጉ ተረጋግጧል። ለአብነት ያህል በተሰራው የልዩ ኦዲት ምርመራ ምዝበራው በ321 ማስረጃዎች የተደገፈ ከ31 ሚሊዮን ብር በላይ ያለምንም መመሪያ ሕግና ስርዓት ተከፍሏል። ፈጽሞ ባልተሰጠ ስልጠና ከ223 ሚሊዮን ብር በላይ መከፈሉ ታውቋል። 5 ሚሊዮን ብር የሚያወጣ ባለቤትነቱ ለማህበሩ አባላት የሆነ ኮድ 5 መኪና ታይቶ ተሰምቶ በማይታወቅ መልኩ ያለአግባብ ለግለሰብ በሽልማት ስለመሰጠቱ በልዩ ኦዲት ግኝቱ ላይ ተመላክቷል። ከ2015 ዓመት አጋማሽ እስከ 2016 ዓመት መጨረሻ የአንድ ዓመት ተኩል ጊዜ ውስጥ ብቻ የተመዘበረው፣ የባከነው፣ የተዘረፈው ገንዘብ 259 ሚሊዮን ብር ደርሷል። ከአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የአባላት መዋጮ ገንዘብ ከካዝናው እየተመዠረጠ እየተመዘዘ አንድ ሰው ብቻ በአንድ ዓመት በ12 ወራት የጊዜ ዑደት 57 ጊዜ፣ ልብ በሉ፣ በ365 ቀናት ብቻ አንድና አንድ ሰው 57 ጊዜ የውጭ ሀገራት ጉዞ ያላንዳች ዓላማ ያለምንም ትምህርትና ስልጠና እንደ ማጀላን ዓለምን በመዞር ሁልቆ መሳፍርት ሚሊዮን ብር በመደፋፋት እንዲባክን፣ እንዲጠፋ፣ እንዲዘረፍ፣ ላልባሌ ተግባር እንዲውል ተደርጓል ተባለ። ወርቅና ልዩ ልዩ በጣም ውድ የሆኑ ስጦታዎችን በመግዛት እርስ በርስ በመሰጣጣት በከከኝ ልከክ በመሸላለም አባካኝ የነበሩ የስራ ኃላፊዎችን በማባረር 18ኛ ጠቅላላ ጉባኤ በማካሄድ 11 አዳዲስ የቦርድ አባላት በመረጠበት ዕለት ወይዘሮ ዛራ መሐመድን በወይዘሮ መሰንበት ሸንቁጤ ቦታ በተተኪ ፕሬዝዳንትነት ሾሟል።
11ዱ አዳዲሶቹ የቦርድ አባላት ቀደም ሲል በገንዘብ ምዝበራ፣ ዘረፋና ብክነት የተነሳ ከስራ ገበታቸው የተባረሩትን፣ የዲስፕሊን እርምጃ የተወሰደባቸውን አካላት በተለይም አራቱን የቻምበሩ የስራ ኃላፊዎች የነበሩትን በሕግ ተጠያቂ የማድረግ ቁርጠኝነት የታከለበት ከባድ ስራ ይጠበቅባቸዋል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በ78 ዓመት ረዥም ጉዞ የራሱ ህንፃ የሌለውና የህንፃ ግዢ ሂደት ለማከናወን ጨረታ ወጥቶ ከባንኮች ጋር ለመስራት 11 ባንኮች የተጠየቁ ቢሆንም ሁሉም በአንድ ልብ መካሪ በአንድ ቃል ተናጋሪ እንዲሉ የአሰራር ችግር፣ የአሰራር ግድፈት እንከን ያለበት ተቋም ላይ ገንዘባችንን ፈሰስ ማድረግ አንፈልግም በማለት ፈቃደኛ ሳይሆኑ ቀርተዋል። ስም ይወጣል ከቤት ይከተላል ጎረቤት የተባለው ብሂል እውነተኛነት በአዲስ አበባ Chamber of Commerce ላይ 100% ተረጋግጧል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ እዚህ ላይ ያበቃል። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አውሳችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ፣ ታማኝ የመረጃ ምንጭ።